السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 36ኛ ደርሳችን ነው። ለዛ ነው አይደል? ኸይረን። ባለፈው ጀምረነው የነበረው ነጥብ የኪታቡ አዘጋጅ አልበርባሃሪ ረሒመሁላህ በዲን ጉዳይ ላይ ጉንጭ አልፋ የሆነ ሙግት ውስጥ መግባት የተከለከለ እንደሆነ እየጠቆሙ የተወሰኑ የሰለፎችን አቅዋል ንግግሮችን እያጣቀሱ ነበር። ከዚያ የቀጠለ ነው ዛሬ የምንነሳበት። ወሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰምተዋል፣ ቀውመን የሆኑን ሰዎች፣ ዐላ ባቢ ሑጅረቲሂ፣ ሑጅራ ክፍላቸው መኖሪያ ክፍሎቻቸው የተለያዩ ክፍሎች ነበሩ ለተለያዩ ባለቤቶቻቸው። በአንዱ ቤት ውስጥ እያሉ በራቸው ላይ ሰሙ። የቁሉ አሐድሁም አንዳቸው እያለ አለም የቁል ላሁ ከዛ፣ አላህ እንደዚህ አላለምን ይላል አንዱ። ወየቁሉ ልአኸር ሌላኛው ደግሞ ይላል አለም የቁል ላሁ ከዛ፣ አላህ እንደዚህ አላለምን እያሉ ተቃራኒ የመሰላቸውን ሐሳቦች ራሳቸው የደገፉትን እያንዳንዱ በራሱ በኩል ያለውን ይጠቅሳል። ፈኸረጀ ሙግደበን፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሲሰሙ ወጡ፣ ሙግደበን የተቆጡ ሆነው። ፈቃለ ከዛም አሉ አቢሃዛ አመርተኩም፣ በዚህ ነው ያዘዝኳችሁ አሉ። አም ቢሃዛ ቡዒስቱ ኢለይኩም፣ ወይስ በዚህ መልኩ ነው ወደ እናንተ የተላኩት? የቁርአን ማስረጃዎችን አንዱን ከሌላው ጋር ማላተም ማጋጨት፣ እንዲህ ነው የታዘዛችሁት፣ እንዲህ ነው ወደ እናንተ የተላኩት። አን ተድሪቡ ኪታብ አላህ በዕደሁ ቢበዕድን፣ የአላህን መጽሐፍ ከፊሉን በከፊሉ ትመቱ ታጋጩ ዘንድ ይሄ ነው የተላኩበት። ፈነሃሁም ዐኒል ጂዳል፣ በዚህ የተነሳ ከሙግት ከክርክር ከለከሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወካነ እብን ዑመር ረዲየላሁ ዐንሁማ፣ ዓብዱላህ ብን ዑመር ነበሩ፣ የክረሁ ልሙናዘራ፣ የክረሁ ይጠሉ ነበር። አልሙናዘራ፣ ሙናዘራ ማለት በዲናዊ ጉዳይ ላይ የሚኖር ዕልም ክርክር ማለት ነው። ነገር ግን ሙናዘራ አንዳንዴ ጉንጭ አልፋ ይሆናል፣ ውጤት የሌለው ጥላቻን የሚያወርስ መራራቅን የሚያነግስ ይሆናል። ይሄ ነው እየተወገዘ ያለው። ወማሊክ ብኑ አነስ፣ ማሊክ ብኑ አነስም ወመን ፈውቀሁ ከሳቸው በላይ የቀደሙ፣ ወመን ዱነሁ ከሳቸው በኋላ የመጡትም ከሳቸው በታች ያሉትም ኢላ የውሚና ሃዛ እስከዚህ ጊዜያችን ድረስ የክረሁነ አልሙናዘራ እንዲህ አይነት ሙግትን ይጠሉ ነበር አሉ። አልከራሃ ዐንደ ሰለፍ፣ ከራሃ ሲባል ከሰለፎች ጋር በተያያዘ በአብዛኛው የሚፈለገው ተሕሪምን ነው የሚያስይዘው። ፉቃሃዎች ዘንድ የተለመደውን ቢፈጸም የሚጠላ ነገር ግን ተሕሪም የማይደርስ የሚል አይደለም። ሰለፎች ዘንድ ይሄን ይጠሉ ነበር ሲባል ሐራም ነበር እነሱ ዘንድ ማለት ነው። ወቀውሉ ላሂ ዐዘ ወጀል፣ አሸናፊና የላቀው አላህም እንዲህ ብሏል፣ አክበሩ ሚን ቀውል ልኸልቅ፣ ዐፍወን የአላህ ንግግር አክበር የበለጠ ነው ሚን ቀውል ልኸልቅ ከፍጡር ንግግር። ስለዚህ ምንድነው ሊጠቁሙ የፈለጉት? የአላህ ንግግር ሊያያይዙ ሊያጣቅሱ ነው። ቃል አላሁ ተባረከ ወተዓላ፣ ካሳለፍናቸው በበለጠ ደግሞ አላህ እንዲህ ብሏል፣ ማ ዩጃዲሉ አይከራከርም አይሟገትም ፊ አያቲላህ በአላህ መጽሐፎች ላይ ኢላ ለዚነ ከፈሩ እነዚያ የካዱት ሲቀሩ። ከዚህ በፊት አንስቻለሁ። አሁንም አጥብቀን መዘንጋት የሌለብን ነገር የተፈለገው ሙጃደላ ጉንጭ አልፋ የሆነ ኸይር የማይጠበቅበት መራራቅን የሚያስከትል ለማለት እንጂ ሁሉም አይነት ለማለት አይደለም። ለዚህም ነው አልኢማም አሰዕዲ ረሒመሁላህ ይችን አንቀጽ ሲፈስሩ ምን ይላሉ? ወልሙራዱ ቢልሙጃደላ ሁና፣ እዚህ ቦታ ላይ የተፈለገው ክርክር የተወገዘው ከሃዲዎች እንጂ አይሟገቱም ሲባል አልሙጃደላ ሊረድ አያቲላህ የአላህን አንቀጾች ለመመለስ ላለመቀበል የሚደረግን ሙግት ነው።
ወሙቃበለቲሃ ቢልባጢል እና በሐሰት ከሐሰት ጋር ለመቃረን ተብሎ የሚመጣውን እንጂ ፈሃዛ ሚን ሰኒዕ ልኩፋር ይሄ የከሃዲዎች ተግባር ነው፣ ይታወቃል። ከዛ ውጭ ግን በዕልም ርዕሶች ላይ ጠለበተል ዕልም ወይም ዑለማዎች ምን ሊያደርጉ ይችላሉ? በሆነ ርዕስ ላይ የተለያየ ሐሳብ ይዘዋል። አንዱ ሌላኛው የያዘው ደካማ መረጃ ላይ ተንተርሶ ነው ብሎ ያምናል። በአደብ ኒቃሽ ያደርጋሉ። ይሄ ጥንትም የነበረ ነው። በአደብ በስርዓት ኒቃሽ ያደርጋሉ። ከጥንትም ጀምሮ የነበረ ነው። በስርዓት ያላቸውን አወራርደው አይ ይሄ የያዝከው ነገር ደዒፍ ነው፣ ይሄ የያዝከው ነገር ትርጉሙ ይሄ አይደለም፣ ይሄኛው ነገር ደግሞ የተሻረ ነው፣ ይሄኛው ደግሞ ጥቅል ህግ ነው፣ በዚህኛው ተገድቧል የመሳሰሉ ሐሳብ ሊለዋወጡ ይችላሉ። እየተወገዘ ያለው ወደ ጥፋት የሚወስድ ከጀርባው ምንም ፋይዳ የሌለውን አይነት ሙግት ነው። ወሰአለ ረጁሉን ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ዘንድ አንድ ሰው መጥቶ ጠየቃቸው። ፈቃለ እንዲህ አለ፣ ማ ወናሽጣቲ ነሽጣ፣ ወናሽጣቲ ነሽጣ ምን ማለት ነው አላቸው። ወናሽጣት ህይወትን ነፍስን በዝግታ ቀስ አድርገው የሚመዙ የሆኑ መላእክት በእነሱ ምላለሁ፣ መምዘዝን የሚመዙ የሆኑ። ፈቃለ ምን ማለት ነው ይሄ አላቸው። መልእክቱ ግልጽ ነው። መልእክቱ ግልጽ ነው። የሰውየው ጥያቄ ጤነኛ አይደለም አመጣጡ። ስለዚህ እንዲህ ቀለል አድርገው ሊያልፉት አልፈለጉም። ዑመር ለው ኩንተ መሕሉቀን ለደረብቱ ዑኑቀክ አሉት። ራሴ የተላጨ ቢሆን ኖሮ አንገትን ነበር ምቀነጥሰው አሉት። ምንድነው ማለት የፈለጉት? ኸዋሪጅን በተመለከተ ሲማሁም ተሕሊቅ የሚል ሐዲስ አለ። ምልክታቸው ጸጉርን መላጨት ነው። ይህንን እንደ ሽዓር ይቆጥሩ ነበር፣ በሐዲስ ተነግሯልና ሰውየውን ተጠራጥረው ነው የዚህ አይነት አጀንዳ ይዞ የመጣ ስለመሰላቸው አንድ ምልክት አገኘሁ ነበር፣ ጥያቄ አንድ ጥፋት ነው፣ ሌላ ተጨማሪ ምልክት ባገኝ አልለቅህም ነበር እያሉ እያስፈራሩት ነው ያሉት። ለሌሎችም መማሪያ እንዲሆን ነው። ኸዋሪጅ ሁሌ በየዘመኑ እንዲህ አይነት ምልክት ይኖራቸዋል ማለት አይደለም። በተለይም ይህንን ሐዲስ ከሰሙ በኋላ የሚመጡ ኸዋሪጆች በእርግጠኝነት ይሄ ነገር አይኖራቸውም። በተቃራኒው ሌላ ጫፍ ነው እንዲያውም የሚታዩት። ስለዚህ እኛ እንዲህ አይደለንም ብለው በዚህ ምን ሊሉን አይችሉም፣ ሊሸውዱ አይችሉም። ዋናው መለኪያቸው ኢዕቲቃድ ነው። ምልክቶች ምልክቶች ናቸው። ሌሎችም ባቦች ላይ ሌሎችም ርዕሶች ላይ ምልክቶች ምልክቶች እንጂ መደምደሚያ መፍረጃ ያለቀ መወሰኛ ነጥቦች አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም አየቱል ሙናፊቂ ሰላስ፣ የሙናፊቅ ምልክቶች ሶስት ናቸው ብለው ይናገራሉ። እነዚያን ሶስት ነጥቦች ማንሳት ስለፈለጉ እንጂ የተገደበ ነው ለማለት አይደለም። እና ከነዚያ ውስጥ አንዱ ሲያወራ ይዋሻል አሉ። የዋሸ ሁሉ ሙናፊቅ ነው ለማለት አይደለም። ነገር ግን የሙናፊቅ ምልክት እያሳየ ነው ያለው። ሌሎችም ብዙ ምልክቶች ላይ እናያለን። ይሄ የቢድዓ ሰዎች ምልክት ነው የምንለው ከሆነ የሱና አካል ላይ ልናየው እንችላለን። ኢንካር እናደርጋለን። ያን ነገር ማየታችን ግን እንድንደመድም በቂ ምክንያት አይሆንም። በቂ ምክንያት አይሆንም። ሰውየው ከዛ ጥፋት እንዲመለስ እናሳስባለን። ሌሎችም ርዕሶች ላይ የሺዓ ምልክት፣ የኸዋሪጅ ምልክት፣ የጀህሚያ ምልክት የሆኑ ነገሮች የሆኑ አካላት ላይ ሊታዩ ይችላሉ። ወይም የሱና ምልክት የሆነ ሱኒ ያልሆነ ሰው ላይ ሊታይ ይችላል። እና እዚህ ላይ ይህን ምልክት ስላዩ እንዲያውም እዚህ ላይ ቀንጨብ አድርገው ነው ያሰፈሩት እንጂ ታሪኩ ረዘም ያለ ነው። ሰቢግ የሚባል ሰው ነው። ሙተሻቢህ አያዎችን እያመጣ በየቦታው ሰዎችን የሚፈታተን ሰው እንዳለ ተነገራቸው። ዑመር የሆነ ምግብ ነገር ዝግጅት አዘጋጅተው ነበር። እዛ ቦታ ላይ መጥቷል። ሰዎች እየተመገቡ ሲሉ ሲወጡ እሱ እንደለመደው ወናሽጣት ነሽጧ ምን ማለት ነው አላቸው። እሳቸው ለዚሁ ነው እየጠበቁት ነው ያሉት እና አሉት። ማን ነህ አሉት። አና ዓብደላህ ሰቢቅ አላቸው። እኔ የአላህ ባሪያ ሰቢቅ ነኝ አላቸው። ሰቢቅ ነው ስሙ። የአላህ ባሪያ ሰቢቅ ነኝ አላቸው። አና ዓብደላህ ዑመር አሉት። አና ዓብዱላህ ዑመር፣ እኔ የአላህ ባሪያ ዑመር ነኝ ና አሉት። እና የተምር ዱላ ለምልመው ነው ያዘጋጁት የጠበቁት። አንዴ ራሱ ላይ ነበር ያሳረፉት። በዚያ የዑመር እጅ ነው ያገኘው፣ ወደቀ። የተወሰነ ደሙንም ከጠራረጉለት ከደጋገፉት በኋላ ሲነሳ ደገሙት። አሁንም እንደዛው ካረጉ በኋላ ሶስተኛ ሊሉት ሲሉ ምን አለ? ያ አሚር አልሙእሚኒን ልትገለኝ ፈልገህ ከሆነ አሟሟቴን አሳምርልኝ አላቸው። ያለበለዚያ ጭንቅላቴ ውስጥ ያለው ነገር ለቆኛል አለ።
ገባው፣ ለምን እንደሚመታም ገብቶታል። ጥፋት ላይ ያለ ሰው ነው። በየደረሰበት ክርክር ያስነሳል። በብዛት እንዲህ አይነት ባህሪ ያላቸው ሰዎች አሉ። ከጀርባ ብዙ ፊትና ላይኖራቸው ይችላሉ። አንዳንዶች ግን ሙግት ባህሪያቸው የሆኑ ሰዎች ያም ጋር ተገናኘ ኻሊፍ ቱዕረፍ ተቃራኒ የሆነ ቀውል ይመርጣሉ። ሌላውም ጋር ሲገናኝ በዑለማ ከተሰነዘሩ ሀሳቦች ወጣ ያለውን ይመርጣል። ክርክር በዚህ ላይ ምንድን ነው የምትለው ይላል። የሚፈልገው ክርክር ነው፣ ክርክር ነው። ጠብ የሚል ነገር የለም። ተግባር ላይ፣ ዒባዳ ላይ፣ መልካም ስራ ላይ፣ ስነ ምግባር ላይ አታገኘውም። ክርክር ላይ ግን ከፊት ሰልፍ ታገኛለህ። ይሄ የተወገዘ ተግባር ስለሆነ መራቅ ያስፈልጋል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችንም እንዲህ ብለዋል፣ አልሙእሚኑ ላ ዩማሪ ሙእሚን አይነታረክም። በትንሽ በትልቁ ባህሪው ይሄ አይደለም። ከነጭራሹ አያጋጥምም ለማለት አይደለም። ይሄ የአማኝ ባህሪ አይደለም። እስከምንታወቅበት መድረስ የለብንም። ወላ አሽፈዑ ሊልሙማሪ ለሞገደኛ ለተሟጋች እኔ አላማልድም የውመ አልቂያማ። ፈደዑ ተው ፈትሩኩ ተው አልሚራአ ሙግትን ለቂለቲ ኸይሪሂ ኸይሩ የቀለለ ስለሆነ። ሐዲሱ ደዒፍ ነው፣ መልእክቱ ግን ጤነኛ ነው። ሐዲሱ ደዒፍ ነው ይሄ። ስለዚህ እንዳልኳችሁ ጂዳል ፊህ ተፍሲል ለሁለት ልንከፍለው እንችላለን። እየተወገዘ ያለው እንዲህ አይነቱ ኸይር የሌለው ይልቁንም ሸር የሚያስከትል የሆነው ነው። በሌላ በኩል ደግሞ አላህ ስብሓንሁ ወተዓላ ያዘዘበት አይነት አለ። ወጃዲልሁም ቢለቲ ሂየ አሕሰን በአማረች መልኩ ተሟገታቸው ይላል። ስለዚህ ሙስሊም ካልሆኑ አካላት ጋር ሐሳብ ተለዋውጠን ተሟግተን እውነትን ልናሳይ በእነሱ ብዥታ የተረቱ ግራ የተጋቡ ካሉ አቅማቸውን ማሳየት የያዙትን ነገር ማሳየት ማጋለጥ ተገቢ ይሆናል። ሙስሊም ከሆኑም የተሳሳተ መንገድ ላይ ያሉ ወይም ደግሞ አህል ሱና ናቸው፣ ነገር ግን ወጣ ያለ የተሳሳተ ነጥብ ያሳዩበታል። መተራረም ያለ ነው፣ መተራረም ያለ ነው። ዑለማዎች ከጥንት ጀምሮ ኒቃሽ ያደርጋሉ፣ ከጥንት ጀምሮ ኒቃሽ ያደርጋሉ። ስለዚህ ይሄኛውንም እዚያ ውስጥ እንዳናካት አስፈላጊ ከሆነ ሙኻሊፎችም ጋር ለሌሎች ለማጋለጥ ሊደረግ ይችላል። ከዚህ በፊት አንስቼላችኋለሁ። ለምሳሌ ሼኹ አልአልባኒ ረሂመሁላህ ከተብሊጎች ጋር ከኸዋሪጅ ጋር የተከራከሩባቸው፣ ከኢኽዋን ጋር የተከራከሩባቸው አለ። የተወሰነ ደግሞ ቀጠሮ ተይዞ መጨረሻ ላይ እምቢ ብለው የቀረበት አለ። ቀደም ያሉ ዓሊሞችም እንደዚሁ እነ ኢማሙ አሕመድ ከሙዕተዚላዎች ጋር የተከራከሩበት አለ። እነ ዑመር ብኑ ዓብድልዓዚዝ ከኸዋሪጅ ጋር የተከራከሩበት አለ። ከዛ የበለጠ ደግሞ ቀደም ብሎ ቁርአን ላይ የተጠቀሰ ሙሳ ከሃሩን ጠንቋዮች ደጋሚዎች ጋር ክርክር ቀጠሮ ተይዞ ህዝብ በተሰበሰበበት የተደረገ አለ። ቁርአን ላይ ያለ ቅሷ። እንዲህ አይነት አስፈላጊ የሆነ ቦታ ላይ ሊደረግ ይችላል። በደፈና አንዳንድ ሰው እነዚህን መረጃዎች እንደ ጋሻ ይጠቀምና ጣይ በቃ እንነጋገር ስትለው እረተዋለሁ ብሎ የሚያስበው ሰው ጋር መከራከር የሚፈልገው ክርክር የተወገዘ ነው ብሎ የሰለፎችን አታር ያመጣልሃል። ነገር ግን የተወገዘ ነው የሚለው ማንነቴን ያጋልጠኛል ብሎ የሚፈራው ሰው ዘንድ ነው። እርቃን ያስቀረኛል ብሎ ሲፈራ ነው። ከዛ ውጪ ዞር ይልና ማደናገር ማደናበር እችላለሁ ብሎ የሚያስበው ጋር ግን ይቀጥላል። በየደረሰበት ውይይት እያዝልን ችግር የለም ብሎ ይቀሰቅሳል። ጠይብ እነማን ናቸው? እነከሌ ይመጣሉ፣ እነከሌ ጋር ይሁን፣ አይ እነሱ ከሆኑ አልፈልግም ይላል። እነዚህን የሰለፎች አታር እንደ ምሽግ መጠቀም ልባችንን አላህ ያውቃል። ዓላማው ይሄ አይደለም። ባጭሩ ቅንነት ከውስጣችን ሊኖር ይገባል። በልበ ሙሉነት የማታምንበትን አቋም አለማራመድ ነው ቀላሉ ነገር። ክርክርን ውጤት ከሌለው ራቁ ማለት ውሃ የማያነሳ አቋም ይዞ እነዚህን አታሮች ምሽግ አድርገህ ተጠቀም ማለት አይደለም። ብዙ እንደዚህ አይነት ነገር አላቸው። የማይረባ አቋም ይይዛሉ። ሰው ፊት እንጋለጣለን ብለው ስለሚፈሩ የሰለፎችን አቋል እንደ ጋሻ እየተጠቀሙ መከላከያ ማድፈጫ ማድረግ የሚፈልጉ ሰዎች አሉ። ይሄ እዚህ ውስጥ የሚካተት አይደለም። ጠይብ ወላ የሒሉ አይፈቀድም አሉ። ከዛም ሼኹ ሊረጁሊን ሙስሊም ሙስሊም ለሆነ ሰው ለፈጣሪው እጅ የሰጠ ለሸሪዓ እጅ ለሰጠ ሰው አይፈቀድም። አን የቁለ ሊል ፉላኑን ሳሒቡ ሱነቲን እከሌ የሱና ባለቤት ነው ብሎ ምስክርነት ሊሰጥ አይገባም። ሐታ ያዕለመ እስከሚያውቅ ሚንሁ ከሱ አነሁ ቀድ እጅተመዐት ፊህ በሱ ላይ የተሰበሰበችበት እንደሆነ ኺሳሉ ሱና የሱና ቀንዘሎች የተሰባሰቡበት እንደሆነ ሳያረጋግጥ አንዳንድ ሰው ምስክርነት ላይ ይዘናጋል። በትክክል አያውቀውም፣ ወይም ለሱ ጓደኛው ስለሆነ ነው፣ ወይም ዘመዱ ስለሆነ ነው። አይ ሱና ሰው ነው ይላል። ታውቀዋለህ ግን በደንብ ትውውቃቸው ምን ያክል ነው ቢባል ይሄ ነው ተብሎ የሚያነሳው ብዙ ነገር የለውም። ምስክርነት ከባድ ነው። በዚህ መልኩ አይሰጥም። ሸይኹል አልባኒ ረሂመሁላህ ልጃቸው ረጅም ዘመን አሜሪካ ኖሮ ጃሚዓት እስላሚያ መዲና ውስጥ መማር ፈልጎ ተዝኪያ አምጣ አሉት። ከአባትህ ጽፈህ አታመጣም፣ ተዝኪያ አምጣ፣ ይሄ የጃሚዓ አሰራር ነው፣ ማምጣት አለብህ አሉት። ሄደና ጠየቃቸው። ልጃቸው ተዝኪያ ተጠይቄ ነበር አላቸው። እሺ ወረቀት አምጣ አሉት። ወረቀት አመጣ። ከዛ መግቢያውን ካስቀደሙ በኋላ ይሄ ልጄ ለረጅም ዘመን የኩፍር ሀገር አሜሪካ ውስጥ ነው የኖረው፣ በምን ሁኔታ ላይ እንዳሳለፈን ያላውቅም ብለው ጽፈው ሰጡት። ልጃቸው በምን ሁኔታ ላይ እንዳሳለፈ አላውቅም ብለው ጽፈው ነው የሰጡት። ምስክርነት ከባድ ነው። እርግጥ ነው አንዳንዴ ይህን ሳነሳላችሁ ሰዎች በጣም ተቸግረው ለሆነ ወሳኝ ለሆነ ጉዳይ እውነት እንዳልሆነ እያወቅን የምንተባበርበት ዶሩሪ ነገር ሊገጥመን ይችላል። ዶሩሪ አስገዳጅ ነገር ሊገጥመን ይችላል። ነገር ግን ምስክርነት ቀላል አይደለም። ዝም ብለን ቡድንተኝነት ይዞን ለማንም ተነስተን ምስክርነት የምንሰጥበት አይደለም። ወገንተኝነት ይዞን ከኛ ስለሆነ የምናደንቅበት፣ ከሌሎች ስለሆነ ሰበብ ፈልገን የምንጥልበት ከሆነ ሀዋ ነው። ይሄ ስሜት ነው፣ አጉል ቡድንተኝነት ነው። ልክ ፖለቲከኞች ጋር እንደሚታየው፣ በዘር የሚደራጁ አካላት ጋር እንደሚታየው በዛ መልኩ ነው የታየው። ከኛ የሆነ ማሻአላህ ጥሩ ነው፣ ከሌሎች ከሆነ ጥሩም ቢሆን መጥፎ ነው። ይሄ ነው ሂሳቡ ቀመሩ የሆነው። ይሄ መሆን የለበትም። ለሰዎች በሱና መመስከር ማወቅ አለብን። ወይም በሱና ይታወቃሉ። ይሄ ማለት ቀድመህ በሱና የምታውቀዋለህ፣ የሆነ ክፍተት አየህ፣ ክፍተቱ ተጨባጭ ነው። ይሄ ነገር ከሱና ያስወጣ ይሆን ላ አድሪ፣ እኔ መደምደም ይከብደኛል ብለህ መቆም ይሄ ሌላ ጥንቃቄ ነው። እነከሌ ጥሩ ሰዎች ናቸው፣ ደህና ናቸው፣ እንዲህ ናቸው እያሉ ሰዎችን ወደ እነሱ መስበክ ግን መጠራት ግን ኃላፊነት ነው። ከባድ ጥያቄ የሚያስከትል ስለሆነ ጥንቃቄ ይጠይቃል። እና የሱና ጨንዘሎች እስከሚሰባሰቡ ለሰዎች እንዲሁ ምስክርነት አይሰጥም። ላ ዩቃሉ ለሁ ሳሒቡ ሱና፣ የሱና ባለቤት ነው ተብሎ ምስክርነት አይሰጥም። ሐታ ተጅተሚዐ ፊህ እስከሚሰባሰቡበት አሱነቱ ኩሉሃ ሁሉም ሱናዎች ሲባል መሰረታዊ ነገሮች ለማለት ነው። ዋናዎቹ አንድን ሰው ሱኒ ሊያስብሉ የሚችሉ ዋና ነጥቦች እሱ ጋር እስከሚገኙ ለማለት ነው። ይሄ ማለት በዛሂሩ በመልካም ያወቅከውን ምናልባት እያልክ በጥርጣሬ ታያለህ ማለት አይደለም። طيب قال عبد الله ابن المبارك رحمه الله ታዋቂው ዓብዱላህ ኢብን ሙባረክ ምን አሉ? አስሉ 72 ሀወን የ72ቱ ሀዋ ስሜቶች፣ ዝንባሌዎች ወይም ቢድዓዎች አስል መሰረታቸው ስራቸው አስሉ ስራቸው የምኖቹ የ72ቱ አንጃዎች 72ቶቹ የቶቹ ናቸው? በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወሰተፍተሪቁ ሀዚሂ ልኡማ ኢላ 73 ፊርቃ፣ ይቺ ኡማ ወደ 73 ትከፋፈላለች። ኩሉሃ ፊናር ኢላ ዋሂዳ፣ ሁሉም የእሳት ናቸው አንዷ ስትቀር ሲሉ ከአንዷ ውጭ ያሉት 72 ናቸው። 72ቱ መሰረታቸው ስራቸው መነሻቸው አርባዓቱ አህዋ አራት ስሜቶች ናቸው፣ አራት ቢድዓዎች ናቸው። ፈሚን ሀዚሂ አልአርበዓ ከነዚህ አራቶቹ ውስጥ ፈሚን ሀዚሂ አልአርበዓቲ አህዋአ ከነዚህ አራት ዝንባሌዎች አጉል ስሜት ቢድዓዎች ተሸዓበት ቅርንጫፎች ወጥተዋል፣ አቆጥቁጠዋል። አልኢትናን ወሰብዑነ ሀወን 72 የተለያዩ ቢድዓዎች አቆጥቁጠዋል። የቢድዓ መስመሮች አልቀደርያ አራቶቹ ሊጠቅሱ ነው። አልቀደርያ ወልሙርጂአ ወሺዓ ወልኸዋሪጅ። እንዲህ አይነት የቡድን ስያሜ ሲነሳ ውስጡ የሚደፈርስ ሰው አለ። ግን ምን እናድርገው? ተጨባጭ እውነታ ሲነሳ የተከሰተ ዋቂዕ ሲገለጽ ውስጡ ለሚደፈርስ ሰው ይጥገበው ይልመደው ከማለት ውጭ ምን ልናደርግ እንችላለን? ልዩነትን ማበረታታት አይደለም ይሄ ዓላማው። ዓላማው የተከሰተን ዋቂዕ አውቆ ጥንቃቄ ማድረግ ነው እንጂ ወደ ልዩነት መጣራት አይደለም። አልቀደርያ ተጨባጭ የተከሰተ ነገር ነው። ቀደርያ እነማን ናቸው? ሌሎች የተለያዩ አቋሞች ከመኖራቸው ጋር በዋናነት ስያሜያቸው ከምን ተነሳ? በቀደር ላይ ባላቸው የተዛነፈ አቋም የተነሳ።
ቀደርያ ሁለት አይነት ናቸው። ዋናዎቹ ቀደርያ የሚባሉት ቀደርን ኢንካር የሚያደርጉ ናቸው። አላህ ነገሮችን ቀድሞ አልወሰናቸውም፣ የተለያየ ደረጃ አላቸው። ቀድሞ አልወሰናቸውም እና ኢንካር እያደረጉ እንዴት ነው ቀደርያ የሚባሉት ከተባለ ቀደርን ከአላህ ነስተው ለፍጡር ነው ያጸደቁት። የሰው ልጅ የራሱ ውሳኔ፣ የራሱ ምርጫ፣ የራሱ ውሳኔ ያለው ፈጣሪ ቀድሞ የማያውቀው ነው። ይህን ያክል ርቀት ሲደርሱ የራሳቸው ስራ ፈጣሪዎች ያደረጉ ራሳቸውን፣ በዚያ የተነሳ ቀደርያ አሏቸው። በሌላ በኩል ጀብርያ የሚባሉትም ቀደርያ የሚባለው ውስጥ ሊካተቱ ይችላሉ። እነዚህ ለሰው ልጅ ምንም መሻት የለውም የሚሉ ናቸው። ምንም ምርጫ የለውም። እነዚህ ከሚታይ ፍጥጥ ካለ ገሃድ እውነታ ጋር ምን ያሉ ናቸው? የሚላተሙ አካላት ናቸው። ምርጫ የለኝም የለህም ቢለኝ ዝም ብዬ አሳየዋለሁ። የመናገር ምርጫ አለኝ የለኝም? አይ የለህም ካለኝ እየተናገርኩ አሳየዋለሁ። አይ ተገደህ ነው የምታወራው ቢለኝ ዝም ብዬ አሳየዋለሁ። ይሄ በራሴ ምርጫ እየተፈጸመ እንደሆነ ግልጽ ነው። ነገር ግን የሰው ልጅ ምርጫው ከፈጣሪ ምርጫ ስር ነው፣ ከፈጣሪ መሻት ስር ነው። ይሄን ለማጽደቅ ተብሎ ሌላ ጫፍ መሄድ አያስፈልግም። እና ቀደርያ አሉ። ወልሙርጂአ፣ ሙርጂአ ደግሞ እንደዚሁ የተለያየ እርከን አላቸው፣ የተለያየ ደረጃ አላቸው። ለምሳሌ ጀህሚያ የሚባሉት እዚህ ውስጥ የሚካተቱ ናቸው። ሙርጂአ የከፉ የሚባሉት በልብ ማወቅ ብቻውን አማኝነት ነው ብሎ የሚመሰክሩ ናቸው። በእነዚህ ሰዎች ስሌት ፊርዓውን አማኝ ነው፣ ምክንያቱም ስለ አላህ ያውቅ ነበርና። ሌሎች ደግሞ መናገር ብቻውን ኢማን ነው በቂ ነው የሚሉ ሰዎች አሉ። አማኝ ለመባል ከራሚያ የሚባሉት ናቸው። ነገር ግን የልብ ኢዕቲቃድ ካልተገኘ ሰውየው ይቀጣል፣ አማኝ ግን ይባላል ይላሉ። በእነዚህ ሰዎች ሂሳብ እርስ በርስ የሚላተም አቋም ነው። በእነዚህ ሰዎች ሂሳብ ሙናፊቆች አማኞች ናቸው፣ በምላሳቸው ይናገሩ ነበርና፣ በምላሳቸው ይናገሩ ነበርና። ሌሎችም ጋር ተመሳሳይ ከኢስላም የሚያስወጡ ግልጽ ክህደቶችን የሚፈጽሙ አካላት እነዚህ ሰዎች ዘንድ አማኞች ናቸው። ለምን? በምላስ መናገር በቂ ስለሆነ ማለት ነው። ከዛ ዝቅ ብሎ ኢማን በልብ ማመን በምላስ መናገር ነው፣ ተግባርን አያካትትም የሚሉ ሰዎች አሉ። ተግባርን አያካትትም፣ በልብ ማመን ብቻ ነው ያሉም አሉ። እንደዚሁ ሶስተኛ ላይ እንዲያውም እነሱ ናቸው መከተል ያለባቸው። ሶስተኛ ላይ ያሉት የአሻዒራና ማቱሪዲያ አቋም ኢማን በልብ ማመን ብቻ ነው የሚሉ ናቸው። የአሻዒራና የማቱሪዲያ አቋም የሙርጃ አቋም ነው ያላቸው። በነገራችን መጨረሻ ላይ ያለው ሙርጃአቱል ፉቀሃ የሚባሉት ንግግርና ተግባርን የሚያካትታል። ማነው በልብ ማመንና በምላስ መናገርን የሚያካትታል። ነገር ግን ምን አወጡ? ተግባርን አወጡ። ተግባርን አወጡ። አያስፈልግም ሳይሆን ኢማን ከሚለው ትርጓሜ ውስጥ አይካተትም የሚሉ ሰዎች ናቸው። ይሄ ልክ አይደለም። ተጨማሪ ነጥቦች ስለሚወጡ እዛ ላይ እናየዋለን። ወሺዓ ሶስተኛው ደግሞ ሺዓ ናቸው። ለአህሉል በይት ውግንና በማሳየት መነሻ ሌሎች ሰሓቦችን እስከ መጥላት የደረሱ፣ ይሄ ቀድሞ የሚታወቅ መገለጫቸው እንጂ ሌሎችም ዘግናኝ የሆኑ ከዚህ የከፉ ብዙ መታወቂያ ጥፋቶች አሏቸው። ወልኸዋሪጅ አልኸዋሪጅ መታወቂያቸው ኹሩጅ ዐለል ሑካም መሪዎች ላይ አምጾ መውጣት ነው። መሪዎች አመፀኞች ከሆኑ ዛሬም ይሄ አቋም በሰፊው ነው ያለው። በነገራችን ላይ የኸዋሪጅ አቋም በዚህ ዘመን በሰፊው አለ። ብዙ ቤቱ የተቀመጠው ብዙዎቻችን ጋር ይሄ በሽታ አለ። ራስን መመልከት ያስፈልጋል። መሪዎች አመፀኞች ስለሆኑ የሙስሊም መሪዎች አመፀኛ አመፅ ስላለባቸው ከሸሪዓ ጋር የሚጋጭ ጥፋት ስላሳዩ ካሳዩ መውጣት እነሱን በሰይፍ በመሳሪያ አንግቦ መፋለም ይቻላል የሚል አቋም ያላቸው ናቸው። ይሄ ኢዕቲቃድ ጋር እምነት ጋር ሲያያዝ የኸዋሪጅ አቋም ይሆናል። ዝም ብሎ የሆነ ሽፍታ ቡድን ተነስቶ መንግስትን ተገዳድሮ ገልብጦ ስልጣን ሊይዝ ይችላል። ከኸዋሪጅ መታወቂያ የሆነን ቀንዘል አሳይቷል። ብቻውን ግን ኸዋሪጅ አያሰኘውም። ይሄ ልብ በሉ። የተቃወመ ሁሉ ይሆናል ለማለት አይደለም። ኢዕቲቃድ ይዞ ልክ ኸዋሪጆች እንደሚያደርጉት ሰዎችን ከእስልምና እያስወጣ ኹሩጅ አለል ሑካምን ፈቅዶ በዚህ መልኩ የሚንቀሳቀስ አካል አንድ የኸዋሪጅ ቡድን አቋም እያንጸባረቀ ነው ያለው። እነዚህም በዘመናት ሂደት ውስጥ ተጨማሪ ብዙ ጥፋቶችን ጨምረዋል፣ እዚህ ላይ ከሚነሱት ውጪ ማለት ነው።
የበርካታ ቡድኖች መነሻ እነዚህ አራቱ ናቸው። ከነዚህ አራቶች ሌላ ብዙዎች አቆጥቁጠዋል። በየዘመኑ ያሉት ቢቆጠሩ ከ72 አይበልጡም፣ ይበልጣሉ። እና በእያንዳንዱ ጋር የጋራ ነገር ስላላቸው በዛው ስር የሚታጠፉ ናቸው፣ የሚቆጠሩ ናቸው። ከዛም ሙአሊፉ ምን አሉ? ፈመን ቀደመ አባ በክሪን ወዑመራ፣ አቡበክርና ዑመርን ያስቀደመ ሰው፣ ወዑስማነ ወዓልየን፣ እንዲሁም ዑስማንን ዓልይን አራቱን ኸሊፋዎች ያስቀደመ፣ ዐላ ጀሚዕ አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም፣ በሌሎች በሁሉም ሰሓቦች ላይ እነዚህን ያስበለጠ ቀዳሚ ናቸው ያለ ሰው፣ ወለም የተከለም ፊል ባቂን፣ በቀሪዎቹ ላይ ክፉ ያልተናገረ፣ ወለም የተከለም አልተናገረም፣ መጥፎ ነገር ማለት ነው። ፊል ባቂን በቀሪዎቹ ላይ፣ ኢላ ቢኸይሪን በመልካም እንጂ፣ ወደዓ ለሁም ለእነሱም ዱዓ ያደረገላቸው፣ ረዲየላሁ ዐንሁም የሚል ሁሉንም፣ ፈቀድ ኸረጀ ሚነ ተሸዩዕ ከሺዓነት በእርግጥም ወጥቷል። አወሊሂ ወአኺሪሂ ከመጀመሪያውም ከመጨረሻውም። ከዚህ የወጣ ከሌሎች የሺዓ አቋሞች የመራቅ ዕድሉ ሰፊ ስለሆነ ነው እንጂ የሺዓ አቋም ይሄ ብቻ ነው ለማለት አይደለም። ስለዚህ አራቱን ኸሊፋዎች ከሌሎቹ ያስቀደመ፣ ማስቀደሙ ግን ሌሎችን ለመግፋት ያላደረሰው፣ ሌሎችን በመልካም እንጂ በክፉ የማያነሳ፣ ለእነሱ ዱዓ የሚያደርግ አንዳቸውንም ሳይለይ፣ ይሄ ከሺዓ አቋም ወጥቷል። ምን ማለት ነው? በሌላ በኩል መፍሁም አልሙኻለፋ የግልባጭ ግንዛቤውን እንመልከተው። እነዚህን አራቱን ያላስቀደመ ወይም አስቀድሟል ከሰሓቦች ውስጥ የተወሰኑትን በክፉ የሚያነሳ የሚያንቋሽሽ የሆነ ሰው ተሸዩዕ ቀንዘል አለበት እያሉ ነው ያሉት። የሺዓነት ቀንዘልን የያዘ ሰው ነው፣ መርዝ ይዘዋል፣ ሊመለስ ይገባዋል። ወመን ቃለ ያለ ደግሞ አልኢማኑ ቀውሉን ወዐመሉን፣ ኢማን ማለት ንግግርም ተግባርንም የሚይዝ ነው ያለ ሰው በልብ ማመንስ እሱ ግልጽ ነው፣ መነሻው እሱ ስለሆነ እሱን ይዞ ለማለት ነው የፈለጉት። ክርክሩ በብዛት የተነሳው እነዚህ ላይ ስለሆነ ነው። ክርክሩ በብዛት ያለው ይሄ ላይ ስለሆነ ነው እዚህ ላይ ያነጣጠሩት። ኢማን በንግግርም ነው ኢማን በተግባርም ነው ያለ ሰው ከኢማን ከልብ በተጨማሪ እንዲሁም የዚዱ ይጨምራል ወየንቁሱ ይቀንሳል ብሎ ያመነ ሰው ፈቀድ ኸረጀ በእርግጥም ወጥቷል ሚነል ኢርጃኢ ከኢርጃ አቋም አወሊሂ ወአኺሪሂ ከመጀመሪያውም ከመጨረሻው። ምን ማለት ነው? አንድ ሰው እንደሚታወቀው ኢማን በልብ ማመን፣ በምላስ መናገር፣ በአካል መተግበርን ይይዛል። አልኢማኑ ቢድዑን ወሲቱነ ሹዕባ፣ ኢማን 60 ምናምን ቀንዘሎች አሉት። አዕላሃ ቀውሉ ላ ኢላሃ ኢላላህ። ከነዚህ 60 ምናምን ቀንዘሎች አዕላሃ ከላይ ጫፍ ያለው ምንድን ነው አሉ? ተግባር ወይስ ማመን ነው የሚለው? ቀውል ነው የሚለው። ቀውሉ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ የሚለው ቃል ነው። ቃሉ ምን ይፈልጋል ግን? በልብ ማመን ይፈልጋል። የሚያዙ ተግባራዊ ጉዳዮችን መፈጸምን ያካትታል። ዋናው ግን የፈለኩት ቀውል ምን ተብሎ ተጠራ? ቀውል ስንጀምር የምን ቀንዘሎች ብለን የጀመርነው? የኢማን ቀንዘሎች። ንግግር ኢማን ተብሎ ተጠራ። ንግግር ኢማን ተብሎ ተጠራ። ወአድናሃ ኢማጠቱል አዛ ዐን ጠሪቅ፣ ዝቅተኛው ደግሞ ከመንገድ ላይ አስቸጋሪ ነገር ማስወገድ ነው። ይሄ ደግሞ ንግግር ወይስ ተግባር? ተግባር። አሁንም ተግባር ምን ተብሎ ተቆጠረ? ኢማን ተብሎ ተቆጠረ። ተግባር ኢማን። የልብ ኢማን ግልጽ ነው። ወልሐያኡ ሹዕበቱን ሚነል ኢማን፣ የልብ ተግባራትም ኢማን እንደሆኑ ግልጽ ነው። አላህ ስብሓነሁ ወተዓላ በተለያዩ ቦታዎች ተግባራዊ ስራዎችን ኢማን እያለ ገልጿል፣ ጠርቷል። እውነታው ይህ ከመሆኑ ጋር ተግባር ከኢማን አይቆጠርም ያሉ ሰዎች አሉ። ዛሬ እንዳልኳችሁ በሰፊው ያለ አመለካከት ነው። ሙዚየም ውስጥ ያደፈጡ የቀሩ የበሰበሰ አሮጌ document ውስጥ የሚገኝ አመለካከት አይደለም እያወራን ያለ ነው። ዛሬ በተጨባጭ ያለ ነው። አብዛኛው የአሻዕራ አቋም የማቱሪዲያ አቋም ይሄ ነው። ኢማን ማለት ተግባርን አይጨምርም የሚሉ ናቸው። ከዛ ይሄ አንድ ነው፣ ተግባርና ንግግርን ኢማን ውስጥ ያካተተ ሰው። ሁለተኛ የዚዱ ወየንቁሱ፣ ኢማን በመልካም ስራ ይጨምራል በወንጀል ይቀንሳል ብሎ ያመነ ሰው።
ይህን የሚቃወሙ ስላሉ ነው። ኢማን አይጨምርም አይቀንስም። የኸዋሪጅና የሙርጂአ አቋም ነው ይሄ። ኢማን አይጨምርም አይቀንስም። ሀዋ ስሜት ሰውን ከህሊና ጋር ያኳርፋል፣ ያጋጫል እንጂ ሰው ኸይር ስራ ሲያበዛ ልብ ውስጥ ያለውን ስሜት አያውቀውም እንዴ? ሶላት ሲያበዛ፣ አዝካር ሲያበዛ፣ ቲላወተል ቁርአን ሲያበዛ፣ ኸይር ስራ ላይ ሲጠመድ ውስጡ ያለውን ስሜት እኮ ያውቀዋል። በተቃራኒ ወንጀል ሲያበዛ፣ ከኸይር ሲርቅ፣ ከመስጂድ ሲርቅ የሚሰማው ስሜት አለ አይደል እንዴ? ርቀቱ ይሰማዋል እኮ፣ የልቡ የኢማኑ መቀነስ መሳሳት ይታወቀዋል እኮ። ነገር ግን ግልጽ ከሆነ ነገር ያኳርፋል። ምን የቡድን አቋም፣ ቡድናዊ አመለካከት፣ እንደ ቡድን ትታቀፋለህ፣ ትጠረነፋለህ። ሰው የፖለቲካውን ነው የሚመለከተው። እንዲያውም በዲን ውስጥ ያሉ ጥርነፋዎች የከፉ ናቸው። በግልጽ መረጃ እየቀረበ ሰው እምቢ ብሎ ከህሊናው ጋር ይጋጫል። የአላህ ከዐርሹ በላይ መሆን ሲነሳ ህሊና እኮ ግልጽ የሚሰጠው ምክንያት አለ። ከባድ ሙሲባ ሲገጥመው ያ ረብ ብሎ ወደ ላይ ያንጋጥጣል። ምን ፈልገህ ነው የምታንጋጥጠው ማለት ነው? ህሊናው የሚጠቁመው ነገር አለ፣ የሚያመላክተው ነገር አለ። ሌሎችም ጉዳዮች ነው። እና ይሄንን ያስገኘ ሰው ኢማን ንግግርንም ተግባርንም ያካትታል። ኢማን ይጨምራል ይቀንሳል ያለ ሰው ከኢርጃ ወጥቷል። ኢርጃ ማለት إرجاء تأخير العمل عن الإيمان፣ ተግባርን ከኢማን ማስወጣት ማለት ነው። ቀዳሚ ትርጓሜ ይሄኛው ከዚህ ጥፋት ከወጣ ተግባርንም ንግግርንም ከኢማን ካካተተ ኢማን በመልካም ስራ ይጨምራል በወንጀል ይቀንሳል ካለ ከኢርጃ ወጥቷል። ይህን ማወቅ ለምን ይጠቅመናል? የኸዋሪጅ ፊክራ ላይ ያሉ በዚህ ዘመን የኸዋሪጅ ፊክራ በጣም ነግሷል። ልብ በሉ። በዚህ የተነሳ በትንሽ በትልቁ እየተነሱ እኔ እናንተን አይደለም ትልልቅ ዑለማዎችን በኢርጃ የሚወነጅሉ ሰዎች በዝተዋል። በዚህ ዘመን አልባኒ እንደዚህ ነው፣ ኢብኑ ዑተይሚን እንደዚህ ነው። በኢርጃ ይወነጅላሉ። የኢርጃ ትርጓሜ በትክክል ቢኖራቸው በፊቅህ ርዕሰ ጉዳይ ላይ ባለ ልዩነት ሰበብ ሰው በኢርጃ ይወነጀላል። እንዴት ነው ታሪክ ሰላት አይከፍርም ስላለ አንድ ሰው በኢርጃ የሚወነጀለው? በተጨባጭ ዛሬ እያየን ያለ ነው። አልባኒ በዚህ የወነጀሉ ሰዎች አሉ። ፊክራ ደፋር ያደርጋል፣ ደፋር ያደርጋል። በመቶዎች የሚቆጠሩ ኪታቦችን ለሙስሊም ኡማ ህይወታቸውን ሁሉ ሰጥተው ያበረከቱ ለሱና ስንት የለፉ ሰው ስህተት እንኳን ቢኖር ጥንቃቄ እኮ ያስፈልጋል። ስህተት እንኳን ቢኖር ኢብኑ ተይሚያ ላይ የዐቂዳ ስህተት አናገኝም ብንፈልግ ልናገኝ እንችላለን። ኢብኑ ተይሚያ አይደለም ቀደም ያሉት ላይ ልናገኝ እንችላለን። ኩሉ በኒ አደም ኸጣ የሚለው ኸጣኡ ትንንሽ ነገር ላይ ብቻ የተገደበ አይደለም። ከፍ ያሉ ነገሮችም ላይ የተንዳለጡበት ያጋጥመናል። ነገር ግን የምናውቃቸው የተጓዙበት መንገድ የአህለ ሱና ወልጀማዓ መንገድ ለአህለ ሱና ትልልቅ ውለታ ያዋሉ ያበረከቱ የሚታወቁት ለሐቅ ለደሊል ክፍት የሆኑ ከሆነ የሆነ ክፍተት ብናይ ብናገኝ በሌሎች ዓሊሞች በተጨባጭ የተረጋገጠ ያንን ነገር ምን እናደርጋለን? እናልፈዋለን፣ እንዘጋዋለን። ማን ነው ከስህተት የሚጠበቅ? ማን ፍጹም አለ? በዛ መልኩ እናልፋለን። ሰዎች እንዳይሸወዱበት እንዳይሳሳቱበት እርምት ይሰጣል። ከዛ ውጭ ግን ለምሳሌ ታሪከ ሰላት እዚሁ በቅርብ እያየን ነበር። ከኔ ማለት እኮ ታሪከ ሰላት አይከፍርም እያለ ነው social media ላይ እያራገቡ ነበር። ከዱዓቶች ውስጥ አንዱን እየከሰሱ ማለት ነው። እጅግ በርካታ ዑለማዎች የተናገሩት ነው። እንዴት ነው ሰው መዘን ከኔ ብለን ለማጠልሸት የምናነሳው? እንዴት ነው ይሄ የሚነሳው? የኢርጃ ግንዛቤ የተረዳ ሰው በዚህ መልኩ በኢርጃ ሰዎችን አይወነጅልም። ማንም ያንሳ የፈለገ ትልቅ ይሁን ተሳስቷል። ሰው በፊቅህ ርዕሰ ጉዳይ ልዩነት ሰበብ ሌሎችን በኢርጃ አይወነጅልም፣ በኢርጃ አይወነጅልም። ስለዚህ ይሄን መረዳት ያስፈልጋል። ወመን ቃለ ያለ ሰው الصلاة خلف كل بر وفاجر ሶላት ይፈቀዳል ተከትሎ መስገድ خلف كل بر ደግ ከሆነ ሳሊሕ ከሆነ ሁሉ እንዲሁም ወፋጅሪን አመፀኛም ከሆነ ሁሉ መስገድ ይቻላል። አንድ ቦታ ላይ በወንጀል የሚታወቅ ሰው አለ፣ ሌላ ቦታ ላይ ደግ ሰው አለ። ሁለቱንም ተከትሎ መስገድ ሶላቱን ፉርሽ አያደርገውም። ሁለቱንም ተከትሎ መስገድ አንድ ነው ደረጃው ለማለት አይደለም፣ ልብ በሉ። ነገር ግን የመስጂድ ኢማም የሀገር መሪ የሚያሰግደው በሆነ ወንጀል የታወቀ ስለሆነ እሱን ተከትሎ መስገድ አይቻልም። ይሄም ፊክራ በሰፊው አለ ዛሬ፣ በተለይ በኸዋሪጅ ፊክራ ሰበብ አንዳንድ ወንድሞች ከክፍለ ሀገር አዲስ አበባ ይመጡና ኢማሙን ታውቁታላችሁ ይላሉ። አይ አላውቅም። እና ዝም ብላችሁ ነው የምትከተሉት ይላሉ።
እና በወንጀል ካላወቅከው እንዴት ነው እንዳትከተል የሚያደርገው? በኩፍር አታውቀውም፣ እንዳትከተል ምንድን ነው የሚያግደው? ሐታ በወንጀል አወቅከው፣ ወንጀሉ ግን ከእስልምና የሚያስወጣ ደረጃ አልደረሰም። የተሻለ ሰው አለ፣ ወደ ተሻለው ቦታ ሄድ። አይ እኔ በሆነ ምክንያት እዚህ ነው የምሰግደው አላሰገደ ሶላትን መለስ ትለዋለህ፣ አይደርስም እዛ ጉዳይ። ነገር ግን ጥፋቱ ከእስልምና የሚያስወጣ ደረጃ የደረሰ ሽርክያት ኩፍርያት ከሆነ ተከትለህ አትስገድ። ሰውየው ላይ ያለውን ሁክም አቆየው። ተጨባጭ መረጃ ካለ ሑጃ እንደቆመበት ካረጋገጥ ለዚህ አህል ነኝ ብለህ ካመንክ የራስን ውሳኔ ታስተላልፋለህ። አይ እኔ ውሳኔ ለዚህ አቅሜ አልደረሰም የምትል ከሆነ ፍርድህን አቁም። ነገር ግን ሰውየው ጋር ያለው ጥፋት በተጨባጭ ከባድ ጥፋት መሆኑን ከእስልምና የሚያስወጣ ደረጃ ከደረሰ ተከትለህ አትስገድ። በዚህ አግባብ ይታያል ማለት ነው። እና ወደዚሁ ስንመለስ ሳሊሕም ይሁን መጥፎ መልካምም ይሁን መጥፎ ሰውን ተከትሎ መስገድ ይቻላል ኩፍር ካልደረሰ። ወልጂሃድ መዐ ኩል ኸሊፈቲን ከሁሉም አይነት ኸሊፋ ጋር ጂሃድ መውጣት ይቻላል። ወለም የረ الخروج على السلطان بالسيف በመሪ ላይ በሰይፍ الخروج አመፅን የማያምን ከሆነ ወደዓ ለሁም ቢሰላህ አላህ እንዲያስተካክላቸው ዱዓ የሚያደርግ ለመሪዎች የማይመቹ ብዙ ነገሮች ይኖራሉ መሪዎች ዘንድ የሚጠበቅ ነው። ለነሱ ዱዓ የሚያደርግ አላህ ያስተካክላቸው፣ አላህ ጤነኛ አማካሪ ይስጣቸው እያለ ዱዓ የሚያደርግ በዚህ ሁኔታ ላይ ያለ ሰው ፈቀድ ኸረጀ በእርግጥም ወጥቷል። ሚን ቀውል الخوارج ከኸዋሪጅ አፈንጋጮች አመፀኞች አቋም አወሊሂ ወአኺሪሂ ከመጀመሪያውም ከመጨረሻውም ወጥቷል። በኸዋሪጅ አይወነጀልም። ሰዎች ይሄ ጥፋት ከእስልምና የሚያስወጣ ሽርክ ነው፣ ባዕድን መጣራት ሙታንን ማምለክ ኩፍር ነው ተብሎ ሲናገር ይሄ የኸዋሪጅ አቋም ነው የሚሉ ሰዎች አሉ። ይሄ የኢስላም አቋም ነው። የኢስላም አቋም ነው። ወደ ጥፋት መጣራት እናንተ ያላችሁበት ጥፋት ይልቁንም የእነ አቡ ጀህል አቋም ነው። ፍጡራንን ማምለክ መጣራት ማለት ነው። ስለዚህ አንድ ጫፍ ላይ ያለ የሚሰጠውን ትችት መለኪያ አድርገን ልንደናገጥበትም አይገባም። ወመን ቃለ ያለ ደግሞ አልመቃዲሩ ኩሉሃ መቃዲር ልብ በሉ የጠቀሱ ያሉት አራቱ አቋሞች ከኋላ የጠቀስናቸውን አራት ቡድኖች የቆሙባቸውን የሚታወቁባቸውን አመለካከቶች አንስተው ነው። ከነዚያ መውጣት ከፈለግን እያመላከቱን ነው ያሉት። አራት ቡድኖች ተጠቀሱ አይደለ? እያንዳንዱ ቡድን ከዚያ በኋላ የመጣው የ72ቱ አንጃ ስሩ መነሻው እነዚህ አራት ቡድኖች ናቸው ብለዋል። ከነዚህ ጥፋቶች ለመዳን ደግሞ እያመላከቱን ነው ያሉት። ከዛ ወመን ቃለ ያለ ደግሞ አልመቃዲሩ የቀደሙ የአላህ ውሳኔዎች ኩሉሃ ሁሉም ሚን አላህ ዐዘ ወጀል ሁሉም ከአላህ ናቸው ምድር ላይ እየተከሰቱ ያሉት ብሎ ያመነ ኸይሩሃ ወሸሩሃ መልካምም የሆኑ መጥፎ ነገሮች እየደረሱ ያሉት ሁሉም ከአላህ ናቸው ያለ ዩضل መን የሻ አላህ የሻውን ያጠማል፣ ወየህዲ መን የሻ የሻውን ደግሞ ያቀናል ያለ ሰው ፈቀድ ኸረጀ ሚን ቀውል الቀደርያ በእርግጥም ከቀደርያ አቋም ወጥቷል። አወሊሂ ወአኺሪሂ ከመጀመሪያውም ከመጨረሻው እስከ መጨረሻው። ወሁወ ሳሒቡ ሱነቲን እነዚህን ያስገኘ ሰው የሱና ባለቤት ነው አሉ። የሱና ባለቤት ነው። እርግጥ አንድን ሰው በሱና እንዲታሰብ የሚያደርገው ነጥቦች እነዚህ ብቻ ናቸው ለማለት አይደለም። የጥፋቶቹ አስል ቀንዘሉ ዋናዎቹ መሰረቱ እነዚህ ናቸው ለማለት ነው። እሺ ቀጠሉ ሼኹ ረሒመሁላህ ወቢድዓቱን ظهرت ሌላ ደግሞ የወጣች ቢድዓ አለች። هي كفر بالله العظيم በላቀው አላህ ላይ ክህደት የሆነች ወመን ቃለ ቢሃ በሷ የተናገረ ማለት እሷን ያራመደ فهو كافر بالله በአላህ የካደ ነው የሚሆነው። لا شك فيه በዛ ላይ ጥርጣሬ የለበትም። ምንድነች ቢድዓዋ? መን ዩእሚኑ ቢረጅዓ የሚያምን የሆነ ሰው ነው። ቢረጅዓ በመመለስ ምን መመለስ ወየቁል የሚል የሆነ ዓልይ ብኑ አቢ ጣሊብ ሐዩን ዓልይ በህይወት አለ ይመለሳል የሚሉ ሰዎች አሉ። ሺዓዎች ናቸው ይሄን የሚታወቁበት። ረጅዓ የሚባል አቋም አላቸው። ከዚህ ወጣ ስንል ቡድሂዝም ወይም ሂንዱይዝም ዘንድ የረጅዓ አቋም አለ። የሰው ልጅ በተለያየ ዘመን በተለያየ መልክ ይወጣል የሚል አቋም አላቸው። ቀደም ብሎ መልካም ስራ ሲሰራ የነበረ ከጥሩ ማህበራዊ ደረጃ ከማህበረሰብ ውስጥ ይወጣል። መጥፎ ስራ ሲሰራ የነበረ ደግሞ ማህበረሰባቸው በተለያየ ተዋረድ የ social መደብ ያለው ነው። እነሱ ዘንድ እንደሚታወቀው የተገለሉ ቦታ የማይሰጣቸው የሚጸየፏቸው ማህበረሰቦች አሉ። ከፍ ያለ ቦታ የሚሰጣቸው አሉ። መልካም ስራ ከሰራ ከፍ ካለው ደረጃ ትወለዳለህ ኋላ ላይ። በክፉ ስራ ከሆነ የዱንያ ህይወትህን ያጠናቀቅከው በቀጣይ ላይ ከክፉ ከተናቀ ማህበረሰብ ትወለዳለህ ብለው ያምናሉ። አሁን መሳቂያ መሳለቂያ የሆነ ሰው አለ። ራሱን ፍቅር ሲዝም ነው ምናምን እያለ ነብይ ነኝ እያለ የሚጣራ ሰው የተለያዩ ሰዎችን እያነሳ ቀድሞ እንደዚህ ነበር፣ ከሌ ቀድሞ እንደዚህ ወንድ ነበር፣ ሴት ነበር፣ ከሌ ደግሞ እንደዚህ ሀገር እንደዚህ ነበር እያለ እየተናገረ ያለ ሰው ረጃዓ ይባላል። ይሄ አቋም ህንድ ውስጥ ያለ እምነት ነው። ከዛ ባሻገር ሺዓዎች ዘንድ ደግሞ አለ። ሺዓዎች ጋር ለምሳሌ ዓልይን በተመለከተ ዓልይ አሁን ደመና ላይ ነው ያለው ይላሉ። ተመልሶ ይመጣል ይወርዳል ይላሉ። ወሰየርጅዑ ይመለሳል ቀብለ የውም ልቅያማ ከቅያማ ቀን በፊት። ወሙሐመድ እብኑ ዓሊ ሌሎች አይማዎቻቸው ናቸው ደግሞ እነዚህ ሙሐመድ ብኑ ዓሊ የሚባሉት ሙሐመድ ብኑ ዓሊ አልባቂር እያሉ ይጠራቸዋል። ቅጽል ስማቸው አልባቂር። ወጃዕፈር ብኑ ሙሐመድ ጃዕፈር ብኑ ሙሐመድ አሳዲቅ እያሉ ይጠሯቸዋል። ጃዕፈር አሳዲቅ። ወሙሳ እብኑ ጃዕፈር ሙሳ አልካዚም እያሉ ይጠሯቸዋል። እሳቸውን ደግሞ እነዚህንም እንደዚሁ በእነዚህ የተለየ እምነት አላቸው የተጋነነ 12 ኢማሞች አሉን ብለው ሁሉም የመጀመሪያ ዓሊ እያሉ ከዛ ሐሰን ከዛ ሁሴን ከዛ በኋላ የሁሴን ዘሮችን ነው የሚጠሩት የሚዘረዝሩት። እነዚህን በተለይ የመጨረሻ ኢማማቸው ተመልሶ ይመለሳል እያሉ ኢራቅ ውስጥ አለ የሆነ ጉድጓድ እዚህ ነው የገባው ብለው ይጠብቃሉ ዛሬ ድረስ። ኢብኑ ተይሚያ ረሂመሁላህ 400 ምናምን ዓመት አለፈ፣ ይኸው እስካሁን አልወጣም ይሏቸዋል። ዛሬስ ኢብኑ ተይሚያ ከሞቱ 728 ዓመት በ728 ነው የሞቱት። ዛሬም ድረስ የለም፣ ጉድጓዱን ይጠብቃሉ። ቢዝነስ ነው ያደረጉት። አንዱ እንዲያውም ምን አለ፣ ወላሂ ቢወጣ በሰይፍ ነው የምንለው አለ። የለም እኮ ሲጀመር እንጀራ አድርገውታል። እዛ ለጉብኝት የሚመጣው ገቢ የሚያመጣው ነገር አለ። ልክ ብዙ ዶሪሖች የገቢ ምንጭ እንደሆኑት ማለት ነው። ኻዲሞች፣ አስተናጋጆች አሉ። የሄደው ሁሉ የስለት ገንዘብ፣ የስለት እርድ፣ የስለት አይነቶችን እየሄደ ያገባል። የት ነው የሚገባው? ሰው አይጠይቅም። ሚሊዮነር ሆነዋል እኮ እዛ ያሉት ጠባቂዎች። ስታየው ዝም ብሎ ተራ ሰው የሚመስልህ እሱ ሌላ ነገር ውስጥ ገብቷል። ከማን የሚሰበሰብ ገንዘብ? ጉዳዩ ከዲን ከኢዕቲቃድ ያልፋል፣ ዱንያ ጋር ይያያዛል። አንዳንዴ እንደዚያ የሆነ እና እንዲህ አይነት አቋም ያላቸው አሉ። የተከለሙነ ይናገራሉ ፊል ኢማመቲ ኢማምነትን መሪነትን በተመለከተ እነዚህ ናቸው የሙስሊሙ ኡማ ኢማሞች ብለው የሺዓ ኢማሞች ናቸው ብለው የሚያምኑባቸው። እነዚህ ሰዎች ግን የእነሱን አቋም የሚጋሩ አልነበሩም። ወአነሁም ያዕለሙነ አልገይበ እነሱ ገይብን ድብቅ የሩቅ የሆኑ ነገሮችን ያውቃሉ ብለው ያምናሉ። ፈሕዘርሁም ተጠንቀቃቸው። ይሄ ሺዓዎች ዘንድ ብቻ ነው እንዲህ ያለው። የሩቅ ያውቃሉ ወልዮች የሩቅ ያውቃሉ። በሀገራችን የለም እንዴ በየቦታው በተጨባጭ ያለ ነገር እኮ ነው። ፈሕዘርሁም ተጠንቀቃቸው። ፈኢነሁም ኩፋሩን ቢላሂ አልዓዚም እንዲህ አይነት አቋም ያላቸው ፍጡራን ገይብን ያውቃሉ የሚሉ የተለየ ኢዕቲቃድ በእነሱ ላይ ያረገዙ በሀያሉ ጌታ በአላህ ላይ የካዱ ሰዎች ናቸው፣ ከሃዲዎች ናቸው። ወመን ቃለ ቢሃዘል ቀውል በዚህ አቋምም የተናገረ ሰው እንደዚሁ ከዲን አልኢስላም የወጣ ነው አሉ። ከዛ ቀጠሉ ሸይኹ ረሒመሁላህ ቃለ ጡዕመቱ ብኑ ዐምር ጡዕማ ብኑ ዐምር ምን አሉ? ወሱፊያን ብኑ ዑየይና እንደዚሁ መወቀፈ የቆመ ሰው ያመነታ ሰው ዕንደ ዑስማን ወዓሊይ ዑስማንና ዓሊይ ዘንድ ሲደርስ የአቡበክርን ኺላፋ አጸደቀ፣ የዑመርን አጸደቀ። ከዚያ ግን አመነታ ቆመ። እኔ ከዚህ በኋላ ያለውን አልቀጥልም አለ። ኸዋሪጆች በዚህ ይታወቃሉ። ዑስማንን ዛሬም ድረስ የሚያወግዙ አሉ። ዓሊይን ዛሬም ድረስ የሚያወግዙ አሉ። ለምሳሌ ኢባድያ የሚባሉት ብዙሃኑ የኦማን ፊርቃ ይሄን ነው የሚከተሉ፣ የኦማን ህዝብ ማለት ነው።
ኢባድያዎች ናቸው። እዚህ ይህን አቋም ያራመደ ፈሁወ ሺዒዩን ሺዓዎች ናቸው። የትኛው ላይ ከቆሙ? ዑስማን ላይ የሚቆሙ ከሆነ ነው። ዑስማንን የሚያገሉ ለዓልይ ዓልይን የሚያስቀድሙ ከሆነ ነው። አይ ዑስማንንም ዓልይንም እንትን እውቅና የማይሰጡት እነማን ናቸው? ወይም የሚያወግዙ ኸዋሪጆች አሉ። እዚህኛው ጋር ስንመጣ የዑስማንን ኺላፋ እውቅና የሚነሱት ሺዓዎች ናቸው። ላ ዩዓደሉ ማለት ላ ዩሕከሙ ቢዓዳለቲሂ፣ ይህ ሰውዬ ጤነኛ ተብሎ ምስክርነት የሚሰጠው አይደለም። ላ ዩዓደል ላ ዩሽሀድ ለሁ ቢልዐድል፣ ጤነኛ ተብሎ የሚወደስ ምስክርነት የሚሰጠው አይደለም። ወላ ዩከለሙ ሊያናግሩት የሚገባ አይደለም። ወላ ዩጃለሱ አብረውት ሊቀማመጡት የሚገባ አይደለም። ኢማሙ አሕመድ ዘንድ አንድ ሰው መጥቶ አንድ የእናቴ ወንድም አለ ሙዓዊያን የሚሳደብ አላቸው። አብረኸው እንዳትበላ አሉት። ከሱ ጋር አብረህ እንዳትቀመጥ ሙዓዊያን የሚሳደብ ነው ያላቸው። ልብ በሉ። ዛሬ ስንትና ስንት ሰው ነው ያለው? የሚደንቀው ደግሞ በዚህ ዘመን ያሉ በጥፋት የታወቁ የጥፋት ቁንጮዎችን ይከላከላሉ ዑዝር እየሰጡ ሙዓዊያን እያብጠለጠሉ ስንትና ስንት ጉድ ያለባቸውን ሰዎች ግን ይከላከላሉ። እሺ ወመን ቀደመ ያስቀደመ ደግሞ ዓልይን ያስቀደመ ዐላ ዑስማን፣ የአራቱ ኸሊፋዎች ቅደም ተከተል ይታወቃል። አቡበክር፣ ዑመር፣ ዑስማን ከዚያም ዓሊ። ደረጃቸውም በዚህ ቅደም ተከተል ነው ያለው። ኺላፋቸው የነገሱበት ዘመንን በዚሁ ቅደም ተከተል ነው ያለው። አቡበክርን ነቢዩ ሰለላሁ ዐለይሂ ወሰለም ፍንጭ ሰጥተዋል። ቀጥታ ባያደርጓቸውም ጥቆማ ሰጥተዋል። ማን እንደተፈለገ በሚያሳይ ሁኔታ ተናግረዋል። ሊሞቱ አካባቢ ላይ ወረቀት አምጥታችሁ ጻፉልኝ፣ ከኔ በኋላ ማንም ተነስቶ ይሄን ነገር እንዳይሞግት ለአቡበክር ልጻፍ ብለው ተናገሩ። ነገሩ ከዛ በኋላ ግን አላህም አማኞችም አቡበክርን እንጂ አይቀበሉም ብለው ተውት። ይሄ ከረሱል ሰለላሁ ዐለይሂ ወሰለም የተሰጠ ጥቆማ ነው። ሰሐቦችም ይሄን እውቅና ሰጥተው አልፈዋል። ዑመር ደግሞ በአቡበክር ተተክተዋል፣ ተመርጠዋል። ዑስማን ደግሞ ዑመር ብን ኸጣብ ረዲየላሁ ዐንሁ ሞታቸው ሲቃረብ በመርዛማ ጩቤ ተወግተው በነበሩበት ጊዜ ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉ የወደዱላቸው ስድስት ሰዎች አሉ። አቡ ዑበይዳ ቢኖር እሱን አደርገው ነበር አሉ። እነዚህ ስድስቶቹ ይሰባሰቡና ከነሱ ይመረጥ። አብዱላህ ብን ዑመር አብረሃቸው ትቆማለህ፣ አንተ ግን ምንም ጉዳይ የለም እዛ ውስጥ አሉ። ስድስት ሰዎች እነማን ናቸው? ዑስማን፣ አብዱራህማን ብን ዐውፍ፣ አዙበይር ብን አልዓዋም፣ ጠልሐት ብን ዑበይድላህ፣ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁም፣ ሁሉንም አላህ ይውደድላቸው። ተሰባሰቡ። መጨረሻ ውሳኔያቸው ዑስማንን መምረጥ ሆነ። ሌሎችም አጽድቀው ነው የቀጠሉት። የዓልይም ጤነኛ በሆነ መልኩ የዑስማንን ህልፈት ተከትሎ በይዓ ተገብቶላቸው የጸደቀ ነው። ደረጃቸውም በተጨባጭ በብዙ መረጃዎች የሚገኝ ነው። እነዚህ ኺላፋ ደረጃቸውም በዚሁ መልኩ ነው ያለው። ዓልይ ራሳቸው ሌሎች ከሁሉም በፊት ያስቀድሟቸዋል ሺዓዎች። ራሳቸው ግን ምን ይላሉ ሲጠየቁ፣ ከሰው ሁሉ በላጩ ማን ነው ተብለው ሲጠየቁ ነቢዩን ሰለላሁ ዐለይሂ ወሰለም አጣቅሰው አቡበክር ከዚያ ዑመር ከዛ ሲባሉ ሁለት ጊዜ ጠየኩኝና ሶስተኛው ላይ ይላሉ ልጃቸው፣ ከዛ አንተ አልኳቸው አሉ። እኔ እንደማንኛውም ሰው ነኝ አሉኛል። ከነ አቡበክር ከነ ዑመር በላይ ራሳቸውን አላደረጉም ጭራሽ። ዑስማን ሶስተኛ መሆናቸው ትንሽ ጊዜ ኺላፍ ተነስቶበት ነበር። ከዛ በኋላ አህሉ ሱና ዘንድ ኢጅማዕ ያለበት ጉዳይ ልዩነትም የለም። ስለዚህ ምን አሉ እዚህ ላይ? ወመን ቀደመ ዓልየን ዓልይን ያስቀደመ ዐላ ዑስማን በዑስማን ላይ ያስቀደመ። አሁን ባሳለፍነው መልኩ ስህተት ነው አይደለም? ግልጽ ነው፣ ስህተት ነው። ዓልይን በዑስማን ላይ ያስቀደመ ፈሁወ ራፊድዩን ራፊድይ ነው፣ የሺዓ አቋም አራማጅ ነው አሉ። እዚህ ጋር ተፍሲል ይፈልጋል። የሺዓ አቋም ዓልይን በኺላፋ ማስቀደም ከሆነ ነው። በኺላፋ ማን ነው የቀደመው? የዑስማንን ኺላፋ መግፋት እውቅና አለመስጠት ስለሆነ የሺዓ አቋም ይሆናል። የሺዓ አቋም ይሆናል። ነገር ግን የዑስማንን ኺላፋ እውቅና ሰጥቶ በደረጃ ግን የሚበልጠው ዓልይ ነው ከዑስማን ቢል አንድ ሰው ይህንን ያንጸባረቁ ትንሽ ዓሊሞች አሉ ከሰለፎች ውስጥ። ሐሳቡ ልክ አይደለም፣ ግን ረፍድ ወይም ተሸዩዕ ተብሎ የሚገለጽ አይደለም። ግልጽ ነው አይደለም? በሺዓነት የሚያስወርፍ የሚያስወነጅል አይደለም። በኺላፋ ግን ዓልይ ናቸው የሚቀድሙት ካለ ይሄ የኸዋሪጅ የረዋፊድ አቋም ነው፣ የራፊዳ አቋም ነው፣ ራፊድይ ነው አሉ። ሰይድ ቁጥብ ይህን ያራመደው። በነገራችን ላይ የዑስማን ኺላፋ በሐቂቃ ካየን ፈጅወቱን በይነ ኺላፈት ሸይኸይን ወኺላፈት ዓልይ ይላል። በሁለቱ የቀደሙት ኸሊፋዎች ዘመንና በዓልይ ኺላፋ መካከል የገጠመ ክፍተት ነው ይላል። በሐቂቃ የነገሰበት ዑስማን ሳይሆን መርዋን ነው ይላል። እውቅና አልሰጠም ማለት ነው። ይሄ የራፊዳ አቋም ነው። እጅግ ጸያፍ የሆነ ውንጀላ ነው። ጠይብ ቀድ ረፈض በእርግጥም ገፍቷል። ይሄ ሰው በዚህ መልኩ የተናገረ ሰው አታረ አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦችን ፈለጎች ውሳኔዎችን ነው እየገፋ ያለው። ለምን ተሰብስበው የዑስማንን ኺላፋ አጽድቀው እውቅና ሰጥተው የእነሱን ውሳኔ ሁሉ ነው ገደል እየከተተ ያለው። ስለዚህ ጣዕኑ ዑስማን ላይ የሚቆም አይደለም። ትችቱ ውንጀላው ዑስማን ላይ አይደለም የቆመው የዑስማንን ኺላፋ የሚገፋ ሰው፣ ይልቁንም ለዑስማን እውቅና የሰጡ ሰሓቦችን ውሳኔም ነው አብሮ ገደል እየከተተ ያለው። ወመን ቀደመ አልአርበዓተ አራቱን ያስቀደመ ሰው ዐላ ጀሚዕህም በሌሎቹ በሁሉም ላይ ያስቀደመ ወተረሐመ አላህ እንዲያዝንላቸው ዱዓ ያደረገላቸው ዐላ አልባቂን በቀሪዎቹ ላይ ወከፈ የታቀበ ራሱን የሰበሰበ ዐን ዘለሊህም ከስህተቶቻቸው ሰዎች ናቸው፣ ማዕሱሞች አይደሉም። እኛ ሰሓቦችን እንኳ ብፁዕ ወቅዱስ ብለን ፍጹም የምናደርግ አይደለም። ከስህተት ፍጹም አይደለም፣ ማናቸውም አይደለም። ነገር ግን ደረጃቸው ይታወቃል። ለኢስላም የዋሉት ውለታ ይታወቃል። ከዚህ በኋላ የገጠሙ ስህተቶች ካሉ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ስህተቶች ገጥመው የያዙበትን እናውቃለን። ከዚያ በኋላም ስህተቶች እንደሚከሰቱ የተናገሯቸው ጥቆማዎች አሉ። ስህተቶች እንደተከሰቱም እንደሚከሰቱም ከማወቃቸው ጋር ላ ተሱቡ አስሓቢ ሰሃቦች እንዳትሳደቡ አሉ። ፍጹም ናቸው አይደለም ያሉት፣ የማያጠፉትን አይደለም ያሉት፣ ሰሃቦቼን እንዳትሳደቡ እንዳትነኩ ነው ያሉት። ይህን መጠበቅ ያስፈልጋል። ወከፈ ዐን ዘለሊህም ከስህተቶቻቸው የተሰበሰበ የተቆጠበ ከማሰራጨት ከማንቋሸሽ ፈሁወ ዐላ ጠሪቅ አልኢስቲቃማ እሱ በተቃና መንገድ ላይ ነው ያለው። ኢስቲቃማ ቀጥ ባለው መንገድ ላይ ነው ያለው። ወልሁዳ በቅናቻ በተቀና ጎዳና ላይ ነው። ፊ ሀዘል ባብ በዚህ ርዕስ ላይ ሌሎቹ ደግሞ እንዳያያዙ ይታያል። ስለዚህ እነዚህ ነጥቦች ወሳኝ ናቸው። ጊዜው የተለያዩ አፍካሮች ሰዎች በቀላል የሚነዙበት የሚረጩበት ጊዜ ነው። ምን የሚባል አባባል አለ? የጦር ወረራን መቋቋም ይቻላል በቂ ዝግጅት ካለ፣ የአስተሳሰብ ወረራን ግን በፍጹም ይባላል። በተለይ በዚህ ዘመን በማህበራዊ ትስስር ገጾች ሁሉም አይነት አፍካር እንደዋዛ በሚለቀቅበት ጊዜ ያለህ ምርጫ ተጋፍተህ እውነትህን ማድረስ ነው እንጂ ፈጽሞ ጥፋትን መግታት አይቻልም። ስለዚህ ይህን ማዳረስ ማሰራጨት ያስፈልጋል። ወሱነቱ ሱናው ደግሞ ሱና ስንል ፉቃሃዎች ዘንድ የተለመደው ትርጓሜ አይደለም እዚህ ጋር እያነሳን ያለ። ፉቃሃዎች ዘንድ የፊቅህ ምሁራን ዘንድ ያለው የሱና ትርጓሜ ይታወቃል። ቢሰራ አጅር የሚያስገኝ ቢቀር ወንጀል ስላልሆነ የማያስቀጣ ማለት ነው። ለምሳሌ የሱና ጾም፣ የሱና ሶላት እያልን የምናነሳቸው አሉና አይደል? ይሄ ፉቃሃዎች ዘንድ የታወቀ እስጢላህ ነው። ቃላት እንደየዘርፋቸው የተለያየ ትርጉም ሊይዙ ይችላሉ። የቋንቋ ምሁራን ዘንድ፣ የተፍሲር ምሁራን ዘንድ፣ የፊቅህ ምሁራን ዘንድ፣ የሐዲስ ምሁራን ዘንድ የተለያየ ትርጉም ሊይዝ ይችላል። ስለዚህ እንደ ቦታው እንረዳለን። ወሱነቱ ሱና ስንል እዚህ ጋር የተፈለገው ምንድነው? ከቀደምቶች የተወረሰው መሰረታዊ ውርስ ነው እየተነሳ ያለው። ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት? ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከሱናዬ የዞረ ያፈነገጠ ከኔ አይደለም ነው ያሉት።
ሰኞና ሐሙስ ያልጾመ ከኔ አይደለም ማለታቸው አይደለም። ሰው በዚህ እንደማይተች ይታወቃል። የተፈለገው መሰረታዊ ጉዳይ ነው። ከሳቸው ፍኖት ያፈነገጠ ማለት ነው። ወሱነቱ ሱናው አን ተሽሃደ ልትመሰክር ነው። አነ العشرة الذين እነዚህ አስሮቹ ሸሂደ ለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የመሰከሩላቸው ቢልጀነቲ በጀነት የመሰከሩላቸው أنهم من أهل الجنة لا شك فيه በሱ ላይ ጥርጥር ሳይኖርበት የጀነት ናቸው ብሎ ማመን ሚን ሱና ከሱና ነው። አስሮቹ እነማን ናቸው? አራቱ ኸሊፋዎች፣ ከዚያ በኋላ አብዱራህማን ብን ዐውፍ፣ ጠልሐት ብን ዑበይድላህ፣ አዙበይር ብን አልዓዋም፣ ሰዕድ ብን አቢ ወቃስ፣ ሰዒድ ብን ዘይድ ይቀራል፣ አቡ ዑበይዳ፣ እነዚህ ማለት ነው አስሮቹ በጀነት የተመሰከረላቸው ናቸው ብሎ ማመን። እነዚህ በአንድ ሐዲስ የተዘረዘሩ ናቸው። ሌሎች አሉ በተጨባጭ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ለምሳሌ ዑካሻን እንውሰድ፣ ሐሰንና ሁሰይንን እንውሰድ ምሳሌ። ሌሎችም በርካታ በጀነት የተመሰከረላቸው አሉ። ቢላልን መውሰድ ይቻላል የመሳሰሉት። እሺ ቀጥሎ ምንድን ነው ያለው? እናንተ ጋር ምንድን ነው? ወላ تفሪድ። እሺ ወላ ተፈሩደ ይላል እኔ ጋር መለየት የለም። ወላ تفሪድ አትነጥል፣ አትለይ። ወላ تفሪድ አትለይ። ከኋላም ያለው አመጣጣቸው በዚህ መልኩ ነው። እንዲህ አታድርግ በኺጣብ መልክ ነው፣ ቀጥታ ነው እያናገሩ ያሉት። በዚህ መልኩ እመን፣ በዚህ እንዳታደርግ፣ ይሄን እንዳታደርግ ነው እያሉ ያሉት። ወላ تفሪድ አትነጥል፣ አትለይ። በምንድን? ቢሰላቲ በሶላት፣ ዐላ አሐድን በማንም ላይ ዐለይሂ ሰላም ዐለይሂ ሰላቱ ወሰላም እያልክ አትለይ፣ አትነጥል። ኢላ ሊረሱልላህ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ካልሆነ በስተቀር ከሳቸው ውጭ ላለ የዚህ ኡማ ማህበረሰብ አባል ነጥለህ የሆነን አካል ብቻ ዐለይሂ ሰላም አትበል። ወዐላ አሊሂ ፈቀጥ ኢላ ሊረሱልላህ ወዐላ አሊሂ በሳቸውና በቤተሰባቸው ላይ ብለህ ካልሆነ በስተቀር በዚህ ላይ ካልሆነ በስተቀር ከዛ ውጭ ግን አትለይ አሉ። ምንድነው ሊጠቁሙ የፈለጉት? ሺዓዎች ጋር የተለመደ አለ። ዓሊይ ዐለይሂ ሰላም፣ ሁሰይን ዐለይሂ ሰላም፣ ፋጢማ ዐለይሃ ሰላም ሌሎች ጋር ያደርጋሉ? የለም። ምናልባት እርግማን ካላስከተሉ አያደርጉም። እንዳታደርግ ሶላት ዱዓ ነው ትርጉሙ። ለሌሎች ማድረግ ይቻላል ወይ ከተባለ ችግር የለውም። በቋሚነት ግን መደረግ መሆን የለበትም። በቋሚነት ነብዩ ሰለላሁ ዐለይሂ ወሰለም የሚለዩበት ነው። ከሳቸው በኋላ የመጣውን በተመለከተ በሆነ ምክንያት ቢያደርግ ይህን የሚጠቁም መረጃዎች ስላሉ ችግር የለም። ነገር ግን ንጥል አድርገህ ለይተህ ለሆነ አካል ብቻ የሚገባ አስመስለህ አታድርግ። ይሄ የምን ሽዓር ነው? የአጥፊ ቡድኖች መታወቂያ ስለሆነ ከዚህ መጠንቀቅ ያስፈልጋል። በነገራችን ላይ ሰለላሁ ዐለይሂ ወሰለም የሚለው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ብቻ የተገደበ አይደለም። ሌሎች ነቢያትም ላይ ሊባል ይችላል። አንዳንዶች ሙሳ ሰለላሁ ዐለይሂ ወሰለም ሲባል ይደነግጣሉ፣ ስህተት የተፈጸመ ይመስላቸዋል። ምንም ስህተት የለውም። ሰሒህ አልቡኻሪ ውስጥ ብንገባ ብዙ እናገኛለን እንዲህ አይነት። ኢብራሂም ሰለላሁ ዐለይሂ ወሰለም እናገኛለን ብዙ ቦታ። በዚህ መልኩ አንዳንድ የሚያጋጥም ሁኔታ ስላለ ነው እንዴት ይሄን ትላላቸው የሚሉ ሰዎች አሉ። ከዚያ በኋላ ግን ከነቢያት ያልሆኑ አካላትን ግን ነጥለን ለሆነ አካል ብቻ የምናውለው መሆን የለበትም። አንዳንዶች ለፍጡር ለሌላውም ማለት እንደሚቻል ካወቁ በኋላ የፖለቲካ መሪዎችን ወይም የሆኑ አካላትን ሰለላሁ ዐለይሂ ወሰለም ከዛ ንትርክ እንደሚከተል ያውቃሉ። የሚፈልጉት ይሄንን ነው። አያስፈልግም እንዲህ አይነት ነገር። ያውም ይሄ ነው የሚባል አራያነት ለሌላቸው ሰዎች እንዲህ አይነት ነገር አይነሳም፣ ተገቢም አይደለም። ሰዎችን ማጨቃጨቅም ህልማችን ወይም ሰዎች የማያውቁትን እኔ የማውቀዋለሁ ብለን ለማሳየት ልናውል አይገባም። ይሄ ኻሊፍ туዕረፍ ቀጥታ ራሱ ነው። ተቃረን ትታወቃለህ። ያንን መርሆ መጠቀም ነው ያላግባብ ማለት ነው። ያላግባብ መመንዘር ነው የሚሆነው። እሺ ቀጠሉ ሼኹ ወተዕለም አነ ዑስማን ብን ዓፋን፣ ሌላው ደግሞ ልታውቅ ይገባል ዑስማን ብን ዓፋን ረዲየላሁ ዐንሁ ቁቲለ መዝሉመን ተበድሎ ነው የተገደለው፣ በበደል ነው የተገደለው። ዑስማን ብን አፋን በኢስላም ቀዳሚ ከነበሩት ታላላቅ ሰሓቢዎች ውስጥ አንዱ ናቸው። ወደ ሐበሻ ከተሰደዱት ውስጥ አንዱ ናቸው። ሚስታቸውን ሩቀያን ይዘው ወደ ሐበሻ ተሰደዋል። የነቢይ ሰለላሁ ዐለይሂ ወሰለም ልጅ ሩቀያ ወደ ሐበሻ ተሰዳለች። በነገራችን ላይ ዑስማን ከባለቤታቸው ጋር ወደ ሐበሻ የተሰደዱ ናቸው። በሚያሳዝን ሁኔታ ያለ የሌለ የቅጥፈት ክስ ተዘምቶባቸው በአጥፊዎች ህይወታቸው ተቀጥፏል። ዛሬም ድረስ ያለምንም ጥንቃቄ እሳቸውን በሚወነጅሉ ሰዎች አሉ። አንዳንዶቹ ቀጥታ ይወነጅላሉ፣ ሌሎች ደግሞ ዙሪያ ዙሪያውን ይሄዳሉ። በዘመናቸው ጥፋት እንደነገሰ፣ ሌሎች እንደፈለጉ ሲፈነጩ እንደነበሩ፣ ጉዳዩ በእሳቸው ቁጥጥር ስር እንዳልነበር፣ በዛ ጥፋቶች የተገፉ ሰሓቦች የተገለሉ ሰሓቦች እንደነበሩ የሰይድ ቁጥብ መዓሊሙ ፊ ጠሪቅ የሚለውን ኪታብ አልዓዳለቱ ልእጅቲማዕያ ኪታብ ብናይ ጸያፍ የሆኑ ውንጀላዎች ብዙ ናቸው ያሉት። ይህ ነገር ሲነሳ ውስጡ የሚደፈርስ ሰው አለ። ይደፍርስ። ማንም ቢሆን ከዑስማን በላይ አይደለም እነሱ የሚከራከሩለት አካል። የዑስማን ክብር ሲጎድፍ ሰበብ እየፈለጉ አው በእርግጥ እኮ የተከሰቱ ነገሮች ነበሩ ይላል። ለዚህኛው አጥፊ ዑዝር ለመስጠት ዑስማንን መወንጀል ይቀላቸዋል። ይሄ እጅግ ጸያፍ የሆነ ቡድንተኝነት ነው። ከዚህ ቡድን ቁንጮዎች ውስጥ አንዱ የሆነው ዩሱፍ አልቀርዳዊ ረሒመሁላህ፣ በነገራችን ላይ ዱዓ ማድረግ ይቻላል። አንዳንዶች እንዴት ረሒመሁላህ ትላላችሁ እያሉ ሲጮሁ ነበር። ልክ ሊኖረን ይገባል። ሼክ አልአልባኒ ረሒመሁላህ ለሰይድ ቁጥብ ረሒመሁላህ ማለት ይቻላል ብሎ ጠይቋቸው፣ እኔ እንደ ሙስሊም ስለምቆጥረው እላለሁኝ አሉ። ሙስሊም እስከሆነ ድረስ ረሒመሁላህ ማለቱ ችግር የለውም። ግን ይህን ለማሳየት ብለን ከጥፋቱ ከማስጠንቀቅ በላይ ረሒመሁላህ የሚለውን ለማሳየት ብዙ መጋጋጥ አያስፈልገንም። ረሒመሁላህ እንላለን፣ ችግር የለም። ምን ይላል ዩሱፍ አልቀርዳዊ? ኢኽዋን አልሙስሊሚን አንድን ሰው ሲወዱት ሰባተኛው ሰማይ ያነሱታል፣ ሲጠሉ ደግሞ ሰባተኛው መሬት ያንኮታኩቱታል። በተጨባጭ ዑስማን ብን አፋንን እየወነጀለ ለሱ ይከላከላሉ። ለምን ለዑስማን አትከላከሉም ከማለት በእርግጥም እኮ የተከሰቱ ክስተቶች ነበሩ ይላል። ይሄኛውን ጥፋቱን ከማስጠንቀቅ ይልቅ እርምት ሰጥተው ቢያልፉ እኮ አንድ ነገር በቃ ተሳስቷል፣ ይሄን እናርም። አንዳንዶቹ ደግሞ ተመልሰዋል ይላሉ። የት ነው የተመለሰው? ወንድሙ የራሱ ወንድም ሙሐመድ ቁጥብ እርምት ስጥ ቢባል ብሏል፣ አላደረገውም። የማይነበብ የሐሰት ሰነድ እያሰራጩ ተመልሷል ይላሉ። በጊዜው እኮ እነ መሐሙድ ሻኪር ደግሞ ደጋግመው አሳስበውት ነበር ተመለስ አስተካክል እያሉ። እንኳን ሊመለስ እየተሳለቀ ነው ምላሽ የጻፈው። አይ ቀድሞ የጻፈው ነው። የት አለ ቀድሞ ማለት? ዛሬ ድረስ እየታተመ በተለያዩ ቤተ መጻሕፍት ውስጥ እያስቀመጡት፣ ዩኒቨርሲቲዎች ውስጥ የሙስሊሞች ተማሪዎች library ላይ እያስቀመጡት በየካምፓሱ። ከአዲስ አበባ ዩኒቨርሲቲ 6 ኪሎ ሰብስቤ አውጥቻለሁ። እንግዲህ ሌሎች ቦታዎች እየደወልኩ ስጠይቅ እነሱም ጋር ተቀምጧል በየቦታው። ምን ያህል ስራዬ ብለው ተማሪውን የመቆጣጠር ስራ እንደሚሰሩ ተመልከቱ። ስራችን ብለው ማለት ነው። በዚህ መልኩ እና እንዲህ የሚያደርጉ ሰዎች አሉ። ዑስማንን እስከ መወንጀል። ነቢዩ ሰለላሁ ዐለይሂ ወሰለም ዑስማንን በተመለከተ ስንትና ስንት ነገር ነው የተናገሩት። ወደፊት ሙናፊቆች አላህ ቀሚስ ያለብስሃል፣ ሙናፊቆች እንድታወልቀው ከጠየቁ እንዳታወልቅላቸው አሉ። ቀሚስ ነው የሚለብሱት በሰዓቱ። ቀሚስ ያለብስሃል ማለት ምንድን ነው? ኺላፋን ይሰጥሃል። ሙናፊቆች ዑስማንን የሚቃወሙትን የሚቃረኑትን ሙናፊቆች ብለው እየገለጿቸው ነው ያሉት። ማለት የሙናፊቅ ስራ እየሰሩ ነው በሚል። በሌላ በኩል ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ዑስማን በግፍ እንደሚገደሉ የተናገሩበት አለ። ሸሂድ እንደሚሆን የተናገሩበት አለ። የዑስማንን ገዳዮች በዚህ መልኩ የፊትና ሰዎች እንደሆኑ ይገልጿቸዋል። እሳቸው ሰይድ ቁጥብ ምን ብለው ነው የሚገልጻቸው? ከኢስላም መንፈስ የመነጩ ናቸው፣ ለኢስላም የበለጠ የቀረቡ ናቸው ይላል። የዑስማንን ገዳዮች ተበዳይ ሌላው ቀርቶ ሰው አባቱ አጥፊ ሆኖ ቢገደል እንኳን በዚህ ድፍረት አይናገርም። ዑስማን ላይ እንዴት ነው መናገር ሰዎች የሚቀላቸው? ማህበረሰቡ እሳቸው ከገዙት ውሃ እየተጠቀመ የሚጠጡት ውሃ ተከልክለው ነው የተገደሉት። እና ዑስማን በግፍ ነው የተገደሉት ብሎ ይህንን ልታውቅ ይገባል። ማንሳት የፈለጉት ምንድን ነው? ደጋፊ እንዳትሆን ነው። ጥንቃቄ ይኑርህ። ወመን ቀተለሁ ካነ ዛሊመን፣ እሳቸውን የገደለ በዳይ ነበር አሉ። ፈመን አቀረ ቢማ ፊ ሀዘ ልኪታብ፣ ቀጥለው ምን አሉ? ፈመን አቀረ ያጸደቀ ያረጋገጠ፣ ቢማ ፊ ሀዘ ልኪታብ በዚህ ኪታብ ውስጥ ባለው መልእክት፣ ወአመነ ቢሂ በሱም ያመነ፣ ወተኸዘሁ ኢማመን መመሪያው መማሪያው አድርጎ የወሰደም፣ ወለም የሹከ ያልጠረጠረም፣ ፊ ሐርፊን ሚንሁ ከሱ በሆነ መልእክቱ፣ ሐርፍ ሲባል ፊደል ለማለት አይደለም፣ በሆነ መልእክት በሆነ ክፍሉ ያልተጠራጠረ፣ ወለም የጅሐድ ያልካደም፣ ሐርፈን ዋሒደን አንዲትን መልእክት ያልካደ ሰው ፈሁወ ሳሒቡ ሱነቲን እሱ የሱና ባለቤት ነው፣ ወጀማዓቲን አህለ ሱና ወልጀማዓ ባለቤት ነው፣ ካሚሉን ሙሉእ ነው አሉ። ቀድ እክተመለት ፊህ በሱ ላይ ተሟልታለች አልጀማዓቱ የአህለ ሱና ወልጀማዓ አቋም ጀማዓን ሰብስበዋል። ወመን ጀሐደ በሌላ በኩል የካደ ሰው ሐርፈን የሆነችን ሐርፍ የካደ የሆነች መልእክት የካደ ሰው ሚማ ፊ ሀዘ ልኪታብ በዚህ ኪታብ ውስጥ ባለው፣ አው ሸከ ፊ ሐርፍን ሚንሁ ወይስ ውስጥ ባለ አንዲት ቀንዘል መልእክት የካደ የተጠራጠረ፣ አው ሸከ ወወቀፈ ወይም ተጠራጥሮ ያመነታ የቆመ፣ ፈሁወ ሳሒቡ ሀዋ እርሱ የስሜት ተከታይ ነው አሉ። እዚህ ላይ ሼክ ፈውዛን ሐፊዘሁላህ ማለት የተፈለገው የአህለ ሱና ወልጀማዓን መሰረታዊ ነጥብ ስላስቀመጡ በእነዚህ መሰረታዊ ነጥቦች ላይ የተጠራጠረ ያመነታ የቆመ ማለት ነው የፈለጉት። ምንም ችግር የለውም፣ ስህተት የለውም ይላሉ። አላሁ አዕለም። ለፍዙ ግን እርምት የሚፈልግ ነገር አለው። ለዚህም ነው ዓብዱል ዐዚዝ አራጅሒ ሐፊዘሁላህ አሁንም በሕይወት ያሉ ታላቅ የእብን ባዝ ተማሪ የነበሩ ሼክ ናቸው። ይሄ በዚህ መልኩ አይደለም። መሰረታዊ ነጥብ የሆኑት ምንም ጥያቄ የለውም፣ ለክርክር የሚቀርብ አይደለም። ነገር ግን የፍቅህ ርዕስ አላሳለፍንም? አሳልፈናል አላሳለፍንም? አሳልፈናል። እነዚያ ላይ የተለያየ ሀሳብ ሊያንጸባርቅ ይችላል ሰው። ባጭሩ ይሄን ኪታብ ሳይሆን ቀጥሎ የሚመጣው የበለጠ ግልጽ ያደርገዋል። የሰው ልጅ ስራ የትኛውም ኪታብ ይሁን ፍጹም አይደለም፣ ፍጹም አይደለም። ስለዚህ መልእክቶቹ የአህለ ሱና ወልጀማዓ አቋም በሆኑት ላይ ማመንታት መጠራጠር ወደ ኋላ ማለት አይቻልም። በዚህ መልኩ ነው መግለጽ የፈለጉት ይሄን ነው ብለዋል ፈውዛን። ጥሩ፣ በዚህ መልኩ አድርገን ልንረዳው እንችላለን። ቃላቱ ግን የሆነ ያክል የተንገረበበ ነገር ስላለው እንዳልኳችሁ ራጅሒ እርምት የሚሰጡበት ሁኔታ አለ። ስለዚህ በዚህ መልኩ አስተካክለን ልናምን ይገባል። እዚህ ላይ ይበቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.